ጽናት ክፍል 3። ጤና ይስጥልን። ለምድራችን ሰላም፣ ለሀገራችን ሰላም ይሁን። ይህ የፍቅር ቅኝት ፕሮግራማችን በተለያዩ የፍቅር ታሪክ እንዲሁም አስተማሪና አዝናኝ ፕሮግራሞች ዘውትር ለእናንተ መቅረቡ ይታወሳል። ለተወሰኑ ጊዜ በቴክኒክና በአንዳንድ ችግሮች ምክንያት መቅረቡን ያቆመ ቢሆንም ዳግም ተሻሽሎ ለእናንተ ተመልሷል። እስከ ፕሮግራሙ ፍጻሜ ከአዘጋጅና አቅራቢ ሙሉቀን ሻፊ እንዲሁም ከተራኪው ሙሉቀን ሻፊ ጋር አብራችሁን ቆዩኝ። ጽናት ክፍል 3። በሚኖሩበት አካባቢ ያሉ ሰዎች እነ ጽናት ሰፈራቸውን ሲቀላቀሉ በሰው ሕይወት ገብቶ ማውራት ባይመቻቸውም የነ ጽናትን ነገር ግን ስለሚገርማቸው ሁሌም ያንሸኳሽካሉ፣ ያወራሉ። እንዴት ከአንድ መነኩሴ ጋር ሁለት ሙስሊም ይኖራል ብለው የመጀመሪያ ሰሞን ያወሩ ነበር። ከዛም በሳምንቱ ጽናት በጸሎትና የእድሜ ባለጸጋ መነኩሴ ቤተክርስቲያን ጠዋት ጠዋት ተሳልመው መምጣት ሲጀምሩ የሰፈሩ ሰው ርዕስ ቀይሮ ቆይ ሙስሊም ካልሆኑ ለምን ይጠመጥማሉ ብለው ማውራት ጀመሩ። በዚህ ወሬ የሰፈሩ ነዋሪ በጠቅላላ የየግሉን ወሬ ይተነብይ ጀመር። ይህንን ሻርፕ የሚጠመጥሙት ቡዳ ስለሆኑ ነው። ቤተ ክርስቲያንም የሚሄዱት ለታይታ ነው። እንዲሁም ፈጣሪን አይፈሩም አሉና ወሬውን አነዙት። ከዓመት በኋላ የዕድሜ ባለጸጋዋ ሕመማቸው ጸንቶባቸው የአልጋ ቁራኛ ሆኑ። በጸሎትና ጽናት የኒን ሴትዮ ሐኪም ቤት እንደምንም ደግፈው ወሰዷቸው። ከ15 ቀን በኋላ ኑና ውጤታቸውን ትሰማላችሁ ብሎ ዶክተሩ በሰጣቸው ቃል መሰረት በ15ኛው ቀን ዳግም ተመለሱ። ዶክተሩ አዋቂ ሰው እንዲጠሩ ቢጠይቃቸውም በጸሎት ስላሉበት ነገር ምንም ሳይቀር ነግራው አሳመነችው። የሰሙት ዜና ልብ ሰባሪ ነበር። ሴትዮዋም ያለባቸው ችግር ከደም ጋር የተገናኘ በሽታ ነውና በሽታው በሙሉ ሰውነታቸው ተሰራጭቷል። በሕይወት ለትንሽ ጊዜ ቢሆንም ለመቆየት መድኃኒት ያስፈልጋቸዋል። መድኃኒቱን ለመግዛት ደግሞ በሳምንት 10,000 ብር ያስፈልጋቸዋል የሚል ዜና ነበር። ይህን መርዶ ከሰሙ በኋላ ሁለቱም ተረበሹ። በንጋታው በጸሎት ተነስታ ወደ አከራዩት ቤት ሄደች። ወደ አከራዩት ቤት ሄደችና ቤቱን እንዲገዛት ጠየቀችው። መጀመሪያ እንግዛው ሲል ስለነበረ ሳያቅማማ እሺ አሏት። ተከራዮቹ ባልና ሚስት ናቸው። በቅርብ ነው ከአሜሪካ የመጡት። ከዛም በኋላ ለበጸሎት አንድ ነገር ጠየቋት። እሷ ሕፃን ብትሆንም ግን በሳል አእምሮ ነው ያላት። ቆይ እንዴት ነው የምትሸጭልን? አንቺም ልጅ እህትሽም ልጅ አላት። በጸሎትም አሁን በራሳችን ስምምነት እንፍጠር። እናንተ የቤቱን ብር ስጡኝ እና ቤቱን ኑሩበት። እኔ 18 ዓመት ሲሞላኝ ደግሞ በፍርማዬ አረጋግጥላችኋለሁ አለችና ሰውየው ይህን ቃል የወጣው ከብላቴናዋ ልጅ ነው ለማለት ተቸገረ። የሆነ ሰው በይ ብሏት እንጂ በጸሎት ወሬውን ቀጠለች። ከእድሜ ባለጸጋዋ ጋር በተስማሙት መሰረት እንግዲህ 500,000 ብር ነው ስትል ሰውየውም ጥሩ ተስማምተናል፣ ስለማምንሽ ሳይሆን ብታጭበረብሪኝ እንደሚይዝሽና እንደምገልሽ ስለማውቅ ነው አላት። በጸሎትም ማንም ባለጌና አጭበርባሪ አድርጎ ስላላሳደገኝ አታስብ አለችው። ሰውየውም ባነጋገሯ ከመገረሙ ጋር ተስማማ። ከዛ ሰውየው በሶስተኛው ቀን 500,000 ብሩን ሰጣት። ከዚያ ጊዜ ጀምሮ ለወራት በዚህ ብር ሴትዮዋን ማስታመም ጀመሩ። መድኃኒቱን ቢወስዱም ግን በሽታቸው ገፍቶ ይህ በእንዲህ እንዲህ እንዳለ ከ6 ወር በኋላ ለወራት የተገዛላቸውን እንኳን መድኃኒት ሳይጨርሱ ነው ጽናትና በጸሎት ከትምህርት ቤት ሲመጡ አልጋው ላይ አይናቸው ፈጦ ያገኟቸው። በሰዓቱ በጸሎትና ጽናት ባዩት ነገር ተደናግጠው ሲጮሁ የሰፈሩ ሰው ተሰበሰበ። መጥተው ሴትዮዋን ገናዥ መጥቶ ከገነዛቸው በኋላ በጸሎት ካስቀመጠችው የቤት ብር ላይ ለገናዡ ከፈለች። ለንፍሮ እና ለሌሎች ነገሮች ካስቀመጠችው ብር እያወጣች ተጠቀመች። ብሩ ከየት መጣ? ብሩ ከየት መጣ ብለው የሰፈሩ ሰው በጸሎትን ቢጠይቋትና ቢያንጓጥጧት ቤታችንን ሸጬ ነው አለቻቸው። የሰፈሩ ነዋሪ ደግሞ አይ እንዲያው በጥንቆላ ያጠራቀሙትን ነው ብሎ ፈረጀ። በጸሎትና ጽናት ይህንን የሰፈሩን ወሬ ባልሰማ እያለፉ ቆዩ። የሆነው ሆነና የዕድሜ ባለጸጋዋን ነገር እና ሐሜት በተቀላቀለበት መልኩ ቀብራቸው የአባታቸው እህት በለቅሶ ሳምንት መጥታ እንደ ማንኛውም ሰው ደርሳ ሄደች። የሰፈሩ ሰው ከሰለስቱ በኋላ ቤታቸው ድርሽም አላለም። እንዲያውም ይበልጥ ይሸሻቸውና ያርቃቸው ጀመረ። በሳምንቱ እናታቸው ለጽናት ክርስትና የተበደረችውን ብር መልሱልን፣ እስካሁንም ዝም ያልኳችሁ ብር የላችሁም ብዬ ነበር። አሁን ግን ቤታችሁን ስለሸጣችሁ መክፈል ትችላላችሁ አሏቸው። በጸሎት በጣም ተበሳጨች። እንዴት መጀመሪያ ፈጣሪ ያጽናችሁ ሳይለን ስለ ብድር ያወራል አለች። አበዳሪውን እስከ አፍንጫው ተናግራ የብሩን መጠን ጠየቀች፣ ሰጠችው። ከዛም የማታውቃቸው ሰዎች ሁሉ እየመጡ የአባታችሁን ብድር አለባችሁ እያሉ ወሰዱ። በጸሎት በተለይ የመጀመሪያው ሰውዬ ከሄደ በኋላ ጨሰች፣ ተንገበገበች፣ ተቃጠለች፣ እርር ድብን አለች። በዚህ ጊዜ ትንሿ ጽናት ተረጋጊ እህቴ፣ ተረጋጊ እህቴ፣ እንኳንም የሰዎቹን ዕዳ ከፈልን፣ አሁን ነፃ ሆነናል። ሁሉንም ተረጃቸው፣ እስካሁን ታግሰውናል። ሌላ ሰው ቢሆን እንዲህ ጊዜ አይሰጠንም ነበር አለቻት። በጸሎት በጽናት ንግግር በጣም ተደመመች። የማጽናኛ ቃላቶቿ ሁሌም ያስገርሙና ያጽናኗታል። በጸሎት ጽናትን እቅፍ አርጋ በሁለቱም በኩል ጎንጮቿን ሳመች። ውይ የኔ ሚጥሚጣ እህት ስወድሽ እኮ ያልሽው እውነት ነው አለቻትና ፈገግ ብላ ፈጣሪ ያውቃል አለች። ጥሎ የማይጥል አምላክ አለ። ልክ ነሽ፣ አንቺም ልክ ነሽ ተባብለው ተቃቀፉ። ጽናትና በጸሎት ረዥም ደቂቃ ተቃቅፈው ከቆዩ በኋላ ጽናት ቀና ብላ እህቴ አለቻት። በጸሎትም ወዬ አለቻት። ጽናት በድጋሚ ጥምጥም ብላ አቀፈቻትና ጭንቀት የሚያስረሳው ትልቁና ዋና ከሚባሉት መካከል መተቃቀፍ እንደሆነ ታውቂያለሽ አለቻት። በጸሎትም ግርም እያላት አይ እህቴ ይህንን ደግሞ ከየት ሰማሽ አለቻት። ጽናትም ሬዲዮ ላይ ሰምቼ ነው አለቻት። በጸሎት ውይ የኔ ውድ ምርጥ እኮ ነሽ አለችና አቅፋ ሳመቻት። ከሳምንት በኋላ ሁለቱም ወደ ትምህርታቸው ተመለሱ። በጸሎት 10ኛ፣ ጽናት ደግሞ አምስተኛ ክፍል ደርሰዋል። ጊዜው ሄዷል። ሕይወትም ከነክብደቷ በራሷ መንገድ ተመመች። ጽናትና በጸሎት የሁለተኛ ሴሚስተር ውጤታቸውን ለመቀበል ትምህርት ቤት ናቸው። ወረፋ ይዘው ማንም እነሱን ወላጅ አምጡ አይላቸውም። ምክንያቱም ችግራቸውን ስለሚያውቁ። ጽናት ውጤቷን ተቀብላ ከፎቁ ወርዳ ታች እህቷን እየጠበቀቻት ነው። ወደ ፎቁ አይን አይኗን እይሳ ሰርተፊኬቷ ላይ የተጻፈውን እጅግ የሚያስደምም ውጤት ልታሳያት ከብዙ ጥበቃ ግን ከትንሽ ደቂቃ በኋላ በስተመጨረሻም እህቷ በጸሎት ከሁለተኛ ፎቅ ደረጃ እየወረደች አየቻት። ከዛም ጠራቻት። በጸሎት ቁልቁል እህቷን ስታያት ጽናት ጮክ ብላ እህቴ አንደኛ ወጣሁልሽ፣ ጎበዝ የኔ ልዩ ብላ ሌላ ልታወራ እያሰበችውን ሳትጨርስ አንድ ቀልዱ እንጨት እንጨት የሚል ልጅ ትዕግስትን ታግሎ ወደ ታች ወረወራት። ጽናት ባየችው ነገር ደርቃ ቀረች። ተማሪው፣ አስተማሪው ብቻ ትምህርት ቤት የሚሰሩና በጸሎት ባየችው የጩኸት ድምፅ ተደናግጠው ወጡ። ጽናት ክፍል 4 ምን ይሆን? በቀጣይ በጽናት ክፍል 4 ምን ይፈጠር ይሆን? የነ ጽናት ትዕግስትና ትህትና እንዴት አያችሁ? እናንተስ በሕይወታችሁ ምን ያህል ትዕግስተኛ ናችሁ? ምን ያህል ትለግሳላችሁ? ይህን ሐሳባችሁን በ comment section ላይ አስቀምጡ። የተለያዩ አስተማሪና አዝናኝ የሆኑ የፍቅር ታሪክ ገጠመኞች፣ ሁለገብ የሆኑ ታሪኮችን ማግኘት ከፈለጋችሁ ቻናላችንን subscribe በማድረግ ውድ ቤተሰብ ይሁኑ። ለአብሮነታችሁ ከልብ እያመሰገንኩ ፕሮግራሙን አዘጋጅቼና ስተርክ የነበርኩት እኔ ሙሉቀን ሻፊ ነኝ። በቀጣይ እስክንገናኝ ለምድራችን ሰላም፣ ለሀገራችን ሰላም ይሁን። ቸር እንሰንብት።